ይሰድበኛል። አንተ ቀስ ብለው በእናትህ እየረገሙኝ እኮ ነው። ቀስ ብሎ ይረግመኛል።
ዝግ አድርጎ እያለሳለሰ።
ኧረ ይመችህ። አለሳልሶ ይረግሙኛል። አንተ በዜማ ነው ደግሞ የሚላት። ኢብራሂም፣ ኢብራሂም፣
ኦዬ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም። የመጀመሪያ ጥያቄያችንን ሰምተው ነበር?
አልሰማሁም። አሁን ነው የገባሁትና።
መልካም። አንድ ምሳሌ ልስጥህ። ደምሳሽን ታውቀዋለህ? የፍቅር ሲዝም ሃይማኖት ተከታይ?
አላውቀውም።
ይሄ ጣቱን እንዲያንቀስሮ እንደዚህ እንጨት ይዞ የሚሄደው፣ በእግሩ የሚሄደው፣ እፍ የሚለው።
ኧረ አላውቀውም።
Okay ተወው። እሺ። የሆነ ሰውዬ ተነሳ፣ ሃይማኖት መሰረተ። ከዛ X ይባላል። አርዲ ሃይማኖት መሰረተ። አርዲ ሃይማኖት መሰረተ እና በዛ ይዞት የመጣው መጽሐፍ ውስጥ ነቢዩ መሐመድ አርዲ ነቢይ ነው ይሆናል፣ ከኔ በኋላ አርዲ ነቢይ ይሆናል ብሏል ብሎ መጽሐፉ ላይ ጻፈ። በአርዲ ነቢይነት ታምናለህ? በአርዲ ነቢይነት ታምናለህ?
እሺ፣ ዋናው ጥያቄ ጠይቀኝ።
በአርዲ ነቢይነት ታምናለህ ወይ? በዚህ መሰረት
አላምንም።
አዎ።
አላምንም።
ለምን አታምነው? ለምን አታምነው?
ማለት አሁን ለምሳሌ ማለት ነው።
ነቢዩ እኮ ሙሐመድን አንተ ታምንበታለህ። ነቢዩ ሙሐመድ እኔ ነቢይ እንደመሆን፣ ቆይ፣ እኔ ነቢይ እንደመሆን ተናግሮልኛል ትንቢት ብሎ
ለዛ አይደለም የማምነው። ለዛ ብዬ አይደለም እኔ የማምነው።
ለምን ነው የማታምነው? ለዛ ብለህ
ለዛ ብዬ አይደለም የማምነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነሱ ኢሳ እንደዚህ ብሎልኛል ስላለ አይደለም። እሱ አይደለም እኔ ማስረጃዬ፣ ስለ ነብይነቱ ማስረጃዬ እሱ አይደለም። ገብተዋል። አሁን ለምሳሌ ለምሳሌ አሁን
ማለት ኢብሮ ማለት ማስረጃ የማይሆንበትን ምክንያት ልነግረኝ ትችላለህ?
ማስረጃ አይሆንም ሳይሆን አንተ እሱን አይደለም እኔ የምጠይቀኝ፣ እሱስ ብሎኛል ብሎ ነው ነብይ የሆነው ምናምን ብለህ አይደለም ልነግረኝ የምትችለው። እኔ በሌላ መንገድ ነው ነብይ ስለመሆኑ
መጽሐፍ ውስጥ እይ ኢብሮ፣ አርዲ መጽሐፍ ውስጥ ነቢዩ መሐመድ ለእኔ ትንቢት ተናግሯል ነቢይ ሆኜ እንደምመጣ ብሎ እኮ መጽሐፍ ውስጥ አለ። አንተ ነቢያት አለ ተናገሩልህ የምትለው ይኸው ብለው ይሉሃል። የእሱ ተከታዮች፣ የአርዲ ተከታዮች ምን ያሳዩሃል? ነቢያችን አርዲ ነቢይ እንደሆነ ሙሐመድም ተናግሮለታል ይሉሃል። የት ቦታ ስትላቸው የአርዲ ያመጣው መጽሐፍ ውስጥ ያሳዩሃል ያንን ትንቢት። ለምን አትቀበለው? ላለመቀበል ምክንያትህን እስኪ ንገረኝ።
ምክንያቱም አሁን እሱ ነው የጻፈው ያ መጽሐፍ ጉዳይ አይደለም። እኔ
አልጻፈውም። እሱ ለምሳሌ ለጓደኞቹ ነገረና እንዲህ እንዲህ እኔ ነብይ እንደሆንኩኝ ሙሐመድ ነግሮኛል፣ ትንቢት ተናግሮልኛል ብሎ የአርዲ ጓደኞች ናቸው የጻፉለት። አርዲ አልጻፈውም።
እኮ ትንቢቱን የተናገረው ምን ላይ ነው? መሐመድ ምን ትንቢቱን የተናገረው ምን ላይ ነው?
በአርዲ መጽሐፍ አርዲ ባጻፈው መጽሐፍ
እንዴ አርዲ መጽሐፍ የመሐመድ ነው እንዴ? አርዲ መጽሐፍ የመሐመድ ነው እንዴ?
Okay። ግን አርዲ ትንቢት ነው የተናገረው፣ ነብይ ሆኗል። በዚህ መሰረት ትቀበለዋለህ አትቀበለውም?
እኮ ትንቢት አሁን ትንቢት እኮ የሚናገረው መሐመድ ተናግሮልኛል ትንቢት ሲል መሐመድ የተናገረበትን መሐመድ የጻፈውን እስከነ ማስረጃው ማምጣት አለበት።
አርዲ የጻፈው መጽሐፍ ውስጥ ቢገኝ መረጃ አይሆንም እያልከን ነው?
እንዴት ይሆናል? እኔ አላምንበትም።
Thank you።
ግን ደግሞ ምን አለ መሰለህ፣ ግን ደግሞ ምን አለ መሰለህ፣ ግን ምን አለ መሰለህ፣ እኔ ልጨርስ፣ እኔ ልጨርስ፣ እኔ ልጨርስ፣ እኔ ልጨርስ።
እኛም እያልን ያለ ነው። ኢብሮዬ ኢብሮዬ ኢብሮዬ፣ ቆይ ቆይ hold on። ቆይ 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 ኢብሮ ገባ። አሁን እኛም እያልን ያለ ነው ኢሳ ስለ እኔ ትንቢት ተናግሯል ብሎ ሙሐመድ ባጻፈው መጽሐፍ ውስጥ ተናገረ። የኢሳ መጽሐፍ ውስጥ እስካላገኘን ድረስ ሙሐመድን አንቀበልም የምንለው ለዚህ ነው።
ሙሐመድ አይደለም መጽሐፉን የጻፈው። ሙሐመድ አይደለም መጽሐፉን የጻፈው።
የሙሐመድ ተከታዮች
አይደሉም።
አላህ ነው።
ቀጥታ ቃሉ ከአላህ ተልኮለት መሐመድ ወደ ሰዎች አስተላለፈ እንጂ የሙሐመድ መጽሐፍ አይደለም።
ከዛ በኋላ የመሐመድ መጽሐፎች ሊሆኑ
አርዲም እንደዛ ነበር ቅድም ያለው። እኔም ቀጥታ ቆይ ኢብሮ፣ አርዲም ቅድም እንደዛ ነው ያለው። ቀጥታ ፈጣሪ ነገረኝ ትንቢት ተናገርኩኝ እያለ አርዲ ተናግሯል።
ምን አለ መሰለህ፣ ምን አለ መሰለህ ምን አለ መሰለህ፣ በዚህ ምድር ስንኖር ማለት ነው ማ እውነተኛ ነው ማ ሐሰተኛ ነው ምናምን ማለት አንችልም።
Same thing ነው።
ገነት ገሃነም ምናምን በኋላ ነው የምናውቀው አይደለ? ማን ልክ ነው ማን ልክ አይደለም ማለት አንችልም።
እኛ እናውቀዋለን፣ ችግር የለውም። እኛ እናውቃለን።
አንችልም፣ አንችልም ወንድሜ።
እኛ እናውቃለን። እናንተ ለምን መሰለህ?
አንችልም እንጂ። አንችልም እንጂ።
ልመልስልህ።
ለምንድን ነው እንዴት እንችላለን?
ልመልስልህ።
ንገረኝ እስኪ።
እሺ ልመልስልህ።
እኔ እናንተ አሁን እዚህ ጋር እያወራን ነው አይደለ?
እኮ ልመልስልህ።
እሺ መልስልኝ።
ምክንያቱም እኛ ዋስትና ተሰጥቶናል። ዋስትናችን ምንድን ነው? እሱ አምላክ ራሱ በስጋ ተገልጦ፣ ኢብሮ አዳምጣ።
እኛም እኮ ዋስትና እሺ።
አዳምጥ። እሺ አንዴ mute አድርግና አዳምጥ። ጠይቅኛ mute አድርጋ አንዴ። እና እኛ እንችላለን። እንዴት ነው የምንችለው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዴት ደስ የሚል ቃል ነው! ስለዚህ በእርሱ የሚያምን እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። የሚያምን አይፈረድበትም፣ ማያምንስ ተፈርዶበታል። አሁኑኑ ቁጥር 18 ላይ። ስለዚህ ክርስቶስ ምን ሆነ? ዋስትናችን ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ መጣና የሚያምንብኝ ቢሞት እንኳን ሕያው ነው፣ ሕያው የሆነ ለዘላለም አይሞትም። ምን የሚያምንብኝ። ክርስቶስ መጣና ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነት፣ ሕይወት፣ መንገድ እኔ ነኝ። ከዛስ የሞትና እንትን መውጊያ ያለው፣ ሁሉን የሻረ፣ ሁሉን ያፈረሰ፣ ሞትን የደረመሰ ነው አይደለ? በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምሮ ስታዩት ሞትን ገደለልን፣ እንትንን ሰጠን፣ ትንሣኤን ሰጠን አይደለ? ስለዚህ ማመን ብቻ የሚጠበቅብን ይሄን guarantee ሰጠን። ቁርአኑ ላይ ስንሄድ ሱረቱ መርየም አያ 71 ላይ ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም የላችሁም። ስለዚህ አትቀሩም አንዳችሁም፣ ሁላችሁም ወደ ነው የምትወርዱት? ወደ ገሃነም እንጂ አንዳችሁም አትቀሩም ይላል ሱረቱ መርየም አያ 71 ላይ። ሱራ 34 አያ 24 ላይ እናንተ ወይንም እኛ በተሳሳተ መንገድ ውስጥ ናችሁ በላቸው። ስለዚህ እርግጠኛ አይደለም። እናንተ ወይንም እኛ ምንድነን? በተሳሳተ መንገድ ውስጥ ነን። ክርስቶስስ ምን አለ? እውነት፣ ሕይወት፣ መንገድ እኔ ነኝ። እውነትና መንገድ ሕይወትን ካገኘን እርግጠኝነት ውስጥ ነን እኛ። ሱራ አልፈቲሃ አያ 6 ላይ ቀጥተኛው መንገድ ምራን ብሎ ገና ይጸልያል። ሱራ 46 9 ላይ በእናንተም በእኔም ላይ ምን እንደሚደረግ አላቅም። ሙሐመድ፣ እኛስ እናውቃለን። ለምን? መንገዱን፣ እውነቱን፣ ህይወቱን ስላገኘን ማለት ነው። እና እንደዛ ነው። ስለዚህ እኛ ዋስትና አለን፣ ህይወት አለን፣ ወዴት እንደምንሄድ እናውቃለን። ከዛ አንጻር እርግጠኛ ነን። ወደ መጀመሪያው ጥያቄ back አሁንም ሳደርግ ምንድን ነው እሱ አርዲን አልቀበልም እንዳልከው እኛም በተመሳሳይ ለምን ብለን ነው መሐመድ የምንቀበለው? አንቀበልም። ለምን ኢሳ ተናገረ ይለናል። የኢሳ መጽሐፍ ውስጥ ስንፈልግ ደግሞ መሐመድ የተናገረበት ለመሐመድ የተናገረበት ሽታውም የለም። ሰው መሐመድ ራሱ በራሱ የፈጠረው ነው እና እንደዛ ነው አይመስልም? አርዲ